በጣም ይገርማል የህይወት አጋጣሚ ታውቃለህ። አንድም ቀን በፍቅር እንደዚህ ሆናለሁ ብዬ አስቤ አላውቅም።
እውነቴን ነው። ጎዳና ነው እኔ የምኖረው።
የጎዳና ሴት።
እየው ምን ሆናል?
ሰው ነኝ።
እሰይ ከተዋረዱ አይቀር እንዲህ ነው።
ሐምሌ 1 ቀን 2010 ዓመተ ምህረት በመኪና አደጋ ህይወቷን አጣች።
ወይኔ አበራ፣ ወይኔ ባለቤቴ፣ ጉድህን ሳታይ ተገላገልክ አንተ።
ምን ተፈጥሮ ነው?
አንተ ከቤት ወጥተህ የማታውቀው አንድ ልጅ በሴተኛ አዳሪ ስትለውጣት እንዴት ነው የማታዝንብህ?
ለእኔ ካሰባችሁ ተው፣ ሰላሜ ስጡ።
አንቺ የአልማዝ ሙሉጌታ ልጅ ነሽ።
ቢያንስ እንኳን ቁርስ በልታ አትሄድም እንዴ? ዴቭ በባዶ ሆድ እኮ አይወጣም። ደሙ እኮ ደርሷል።
ኧረ ረፍዷል የኔ ማር። ማታ እንዳልኩሽ ቆንጆ ልብስ አድርገሽ ጠብቂኝ። አሪፍ ቦታ እንሄዳለን። እሺ?
እሺ በቃ።
ፊልም እሺ፣ እንዳይደብርሽ። ለምሳ እረፍት እንደወጣ እደውልልሻለሁ፣ ወይም ደግሞ እነሱ ሲጋ ሄደሽም ማሳለፍ ትችያለሽ።
አንተ አትጨናነቅ። ከቻልክ ግን ስራውን ቶሎ ፈልግልኝ። እቤት መዋል በጣም ነው የሚደብረው ዴቭ።
እሺ እሺ። አንቺ ምን ስራ እኮ ስላጣ። ቻው። እሺ።
እሺ፣ ቻው፣ ደህና ዋል በቃ። አረ ወይኔ ሰው ግን እንዴት ነው ቆይ ብቻውን የሚበላለት? ቆይ ግን ማንም የለም እንዴ? ለምን አልጠራቸውም ከሰሙ? ሶሲ፣ ያሬድ፣ ማንም የለም። አቦ ማንም የለም። እንደሚሻለኝ አሁን ቆይ እንደውም እነ ትንሿ ጋ ሄጄ እበላለሁ። እነሱም በጣም ደስ ይላቸዋል። እነሱ ጋ ሄጄ እውላለሁ። በቃ እንደውም ልብሴን ቀይሬ ልምጣና ይዤ እሄዳለሁ። ውይ፣ ይሄ ፌስታልማ አይችለውም። አዎ ቤት ውስጥ ደግሞ ምንም የለም። በቃ እንደውም ውጭ ላይ ገዝቼ እደርብበታለሁ ሱቅ። እንደዛ ባረግ ይሻለኛል እንጂማ ይሄ እንትን ይልብኛል።
ሰውዬ ስንት ሰጠሽ?
እንዴ ኧረ አንተ አይደብረውም? እንደዛ ፈግቼ እንዴ ችለሽ ተኛሽ?
ኧረ እባክሽ።
እንዴ ሚጥሻ።
ሳሪታ
ደህና ድንገዳ ይላል።
Peace ነው።
ሚጥሻ።
ደህና ናችሁ? ባቤ አላችሁ? እንዴት ናችሁ? ጠፋ።
ኧረ ሚጥሻ ድንገት ቀን ሲወጣልሽ ትረሽናለሽ። አይነፋምሽ።
እኛማ በጣም ደብሮን ነበር። ለካ ያሳለፍነው ነገር ሁሉ ውሸት ነበር። ያ ሁሉ ነገር ተረስቶ ነው።
እንዴ ምን ሆናችሁ ነው? ስላልተመቻቸልኝ እኮ ነው። ቢረሳ ቢረሳ የትንሿ ውለታ ይረሳል።
ስጠፊ ጊዜ እኮ እኛ በጣም ደብሮን ነበረ። ቆይ ያላንቺ እኛ ማን አለን?
አረ በቃ አልጠፋም። ይቅርታ የአራድዬ ልጆች።
የሜ በቃ ደግሞ የሆነሽ ኧረ ሚጥሻ የልብ አውቃ እኮ ነሽ።
እኔ የምለው ትንሿስ ቆይ እናንተ እንዴ ንገሩኝ እንጂ እንዴ! ወይኔ በሚካኤል ቆይ እናንተ ምን ሆናችሁ ነው? ምን ተፈጥሮ ነው? ለምንድን ነው የማትነግሩኝ? እንዴ ምንሼ ሳሪታ፣ ቆይ ትንሿስ
ትንሿ እኮ የሌላ አሟት ሐኪም ቤት ገብታለች።
ምን? መቼ? በሚካኤል አትነግሩኝም እንዴ እናንተ? ቆይ
ሳምንቷ እኮ ነው ሚጥሻ፣ እንዴት እንደምታሳዝን።
እንዴ! ቆይ እናንተ በሚካኤል መድኃኒት ምናምን አልገዛችሁላትም እንዴ? ቆይ ግን እናንተ ለእሷ አንሳችሁ ነው?
አረ ሚጥሻ፣ ለመድኃኒቱ የጠሩት ብር እኮ በእኛ አቅም ወፍ ብዙ ነው።
ስንት ነው?
6,000 ምናምን እኮ ነው ያሉት።
በቃ ትንሿማ ለእኔ ባለውለታዬ ነች። ለእሷ ምንም ባረግላት ሲያንሳት ነው እንጂ አይበዛባት። ባሪያው።
የኔ ቆንጆ ቀለበትሽን።
አዎ ሳሪታ፣ ትንሿ ባለውለታዬ ነች። ለእሷ ከዚህ በላይ ራሱ ይገባታል። ባሪያው ይሄም በቃ ጀዋር ሸጣችሁት አሳክሟታ መድኃኒት መግዣ።
እሰይ ሚጥሻ።
አይ በርስ።
አሁን እንብላ በቃ።
እንደዚህ አይነት ፈዋ ከበላሁ አመት አለፈ። ኧረ ሚጥሻ አንቺ እኮ ጠፍተሽ የሌለ ስንት ነገር እንዳመለጠሽ።
ኧረ እባክሽ እና ምን ታደርጊዋለሽ? ባለመላ እኮ ነው።
እኛም እንዳንቺ እንዲያግብቶ ፏ የሚያደርገን ባገኘ።
አሜን አሜን።
ሰውዬ።
ኧረ በቃ የምርጥዬ።
በረከት አይን አይደለም አይደል? ይቺ ደቂቃ ቀለበት ያሰረላ ልጅ ነች።
የቷ እንዴ? እዚህ ምን ትሰራለች?
ነግሬህ አልነበር? ምኗም አልጣመኝም። ይሄኔ ከግብረ አበሮቿ ጋር እንዴት እንደሚዘርፉት እቅድ እያወጡ ነው።
ተይ እባክሽ፣ ይህ አንቺ ስለቀናሽ የምታወሪው ወሬ ነው። ፍቅርሽን ስለቀማችሽ እሷን የምትጠይባት ሰበብ እየፈለግሽ ነዋ።
ቆይ ይቺ ልጅ ምንድን ነው ያስነካቻችሁ? ለሌብነት ነው የቀረበችው። ምን አለች በላይ ከቀናት በኋላ ዘርፋው ስጠፋ ያኔ ይገባሃል።
የጎዳና ልጅ ስለሆነች ብቻ ሌባ ናት ማለት ትንሽ አይከብድም?
ሌባ ካልሆነች ጎዳና ምን ትሰራለች? ያውም ከጎረምሶች ጋር።
ቸግሯት ይሆናላ ጎዳና የወጣችው።
ቸግሯት? ታዲያ ዛሬም ጎዳና ለጎዳና ምን ያንከራትታታል? ዳዊት በክብር እያኖራት አይደለ እንዴ?
እስኪ ነገሮችን በቀናነት አስቢ። የማናውቀውን ነገር ማውራት ደግሞ
ምንም ድብቅ ነገር የለም። እብድ መቼም ድኖ አያውቅም።
ማለት?
ጎዳና ያደገ ሰው ከጎዳናዎች ህልም የለውም።
እሺ ማን ጋር ልትደውይ ነው?
ዳዊት ጋኗ ጉዱን ይስማ።
ኧረ በፈጠረሽ
ዝም በል እባክህ። Hello።
እስኪ መደወልሽ ምን ይጠቅማል?
በቃ ይህን ሸጠን ትንሿ እናሳክማታለን። ችግር የለም።
እሺ በቃ እኔም ልሂድ በእናታችሁ፣ ዝናቡም እየመጣ ነው። ዴቭም ይጠብቀኛል። ልጣሰዋ።
እኛ የምንሄድበት የለም። እዚሁ ቁጭ ብለን ዘንበን ብላል። አንቺማ ሂጂ።
አንተ ምን እሺ ነው የምትለው? በእናትህ።
Bro በቃ ምን እሺ፣ ሁሉም ያልፋል፣ ለሁሉም ጊዜ አለው። ደህና ሁኑ ደግሞ። ቻው በቃ bye bye peace። በቃ ደግሞ ትንሿ እንደናፈቀችኝ ንገሯታ። ባይሆን ሌላ ጊዜ መጥቼ ሾፍ አደርጋችኋለሁ። ይሜ በቃ ደህና ሁኑ።
እዛ ይሻል።
ይሻላል።
የምር ግን እዛ ቦታ ላይ በአይናችሁ አይታችኋታል?
ነገርኩ። ልጅቷ የለየላት ዱርዬ ናት። ያለ ምክንያት አልቀረበችም። የዋህነትን አይታ ነው።
በረከት፣ እኔ አንተን ማምን እዛ ጎዳና ላይ ድጋሚ አይታታል?
አዎ አገኘኋት ብለህ ካሳየኝ ቦታ ከሌሎች ልጆች ጋር አይቻታለሁ።
ወይኔ ዳዊት፣ ድሮም እኔ ነኝ ቦታዬን ያላወቅኩት።
አዎ ነቃ ብትል ጥሩ ነው። ለአንተም ቢሆን ከውዳቂ ሰው ጋር ክብርን አይመጥንም።
ማርታ፣ ለንግግርሽ ስራ ተበጅለት እንጂ ሰው ምኗን የረሳሽ መሰለኝ።
ያው ያለ ምክንያት ወደዛ ቦታ ተመልሳ ትሄዳለች ብዬ አላስብም። መጀመሪያ ምክንያቷን ብናውቅ ጥሩ ነው።
ማን ነው በክብር መኖርን ጠልቶ ጎዳና የሚመርጠው? ለለመደችው ሌብነት እንዲመቻ ነው እንጂ።
ማርታ፣ ከዚህ በኋላ አንድም ቃል ስለ ኤደን ክፉ ነገር እንድታወሪ አልፈቅድም።
እጭ እንግዲህ ከአንተም ሰው ትቆጣለህ እንዴ? እኔ ለአንተ ብዬ ነው። እኔ ልሂድ በቃ።
ከወላጅ እናቴ ጋር እንኳን እኮ እየተቃየምኩት ለእሷ ብዬ ነው። ድጋሚ ጎዳና መውጣት ለምን እንዳስፈለገ ግን አልገባኝም።
በአንዴ ወደዚህ ህይወት መመለስ በጣም ይከብዳል ዴቭ። የለመደችው አኗኗርም ሆነ ህይወት ከዚህኛው ፍጹም የተለየ ነው። በዛ ላይ ቤት መዋልም ቢሆን በጣም ይጨንቃል። የምታውቀው ሰው ስለሌለ ጓደኞቿ ጋር መሄድም ምርጫ አደረገች። እኔ ክፋቱ ምንም አይታየኝም።
ያ ልክ ነክ። ቶሎ ብዬ ስራ ፈልጌላት ቤት መዋሏን ማስቆም አለብኝ።
አዎ፣ እሱ ጥሩ አማራጭ ነው።
ደህና ዋልክ ዴቦ?
እኔ የምለው ዛሬ የት ነበርሽ?
ውይ ዴቭ፣ ቤቱ ሊበላኝ ሲደርስ እኮ ጓደኞቼ ጋር ሄጄ አሳለፍኩኝ።
ጎዳና? ቆይ ምን ፍለጋ ነው ከዚህ በኋላ ድጋሚ ጎዳና መመለስ ያስፈለገሽ?
እንዴ ዴቭ፣ ምን እያልክ ነው? የክፉ ቀን ጓደኞችሽን አታገኛቸው እያልከኝ ነው? ደግሞ አትርሳው፣ እነርሱን የማውቃቸው ከአንተ በፊት ነው።
ያ ያለፈ ታሪክ ነው። አሁን ጥሩ ህይወት ነው ያለሽ። በቅርቡ ደግሞ ስራ ትጀምሪያለሽ። ከሌባና ከቀማኛ ጋር ምንም አይነት ወዳጅነት አያስፈልግም።
እንዴ ዳዊት፣ ዛሬ ግን በጤና ነው? ምን ሆነ ነው? ፍቅርን ብዬ እንጂ እኮ እስር ቤት አይደለም የገባሁት።
አትጨቃጭቀኝ አቦ። አሁን እራት ካለ አቅርብልኝ፣ እርቦኛል ትላለች። እስኪ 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 ቀለበቱስ?
ጓደኛዬ እኮ ብር ያስፈልጋት ነበር።
እና ሸጥሽው?
ታዲያ ሌላ ምን አማራጭ አለኝ ብላ ነው ቤት። በጣም አሟት ነበር።
እና ቀለበት መሸጥ ነው መፍትሄው?
ምን ላርግ? ጓደኛዬ እኮ ብር ያስፈልጋት ነበር። ደግሞ በጣም ታማለች።
ብር ብትጠይቂኝ እኔ መች ከለከልኩሽ? ይሄማ የነዛ የዱርዬ ጓደኞች ምክር ነው።
እንዴ ዴቭ፣ እነሱንማ አትናገራቸው።
ትሰሚኛለሽ? ነገውኑ ቀለበቱን ተቀብለሽ እጅሽ ላይ ማየት እፈልጋለሁ። ትዳርሽን ማክበር አለብሽ።
እንዴ ቆይ ለአንተ ያለኝ ክብር ጣቴ ላይ ባለው ወርቅ ነው እንደሚገለጸው?
አዎ፣ መቼም ቢሆን ቀለበትሽ ከእጅሽ እንዲወድቅ አልፈልግም።
ዴቭ፣ ምን ያክል እንደምወድህ እኮ አታውቅም።
ብትወጂኝ ኖሮማ እንደዚህ አይነት ተግባር እኔ ላሰሪም ነበር።
ማኩረፍ ነው እንዴ? እሺ በቃ በጣም ይቅርታ።
ደህና ደሪ።
ወዴት ነው?
ልተኛ ነው።
እራቱስ? እሺ። ዴቭዬ፣ በጠዋቱ እዚህ መተህ ቁጭ ብለሃል እንዴ? ደህና አደርክ? አለክ?
ምንድን ነው አንቺ እንቅልፍ አበዛሽ? የምንሄድበት ቦታ አለ ብዬሽ አልነበር ማታ?
ወዴት ዴቭ? ዛሬ ስራ አትሄድም እንዴ?
አይ ዛሬ አርፍጄ ነው የምገባው። በዛውም ያችን የታመመችዋን ጓደኛችን እንጠይቃለን፣ ቀለበቱንም እናስመልሳለን።
የምርህን ነው ዴቭ? ከኔ ጋር እዛ ጎዳና ትሄዳለህ?
ምን ችግር አለው?
አይ ያው እኔማ ደስ አይልህም ብዬ ስላሰብኩ ነው እንጂማ ምን ችግር አለው?
ሚስቴን ካስደሰተ እኔንም ያስደስተኛል። ቤትነሽ አሁን እንውጣ በይ።
የኔ ውድ፣ ከትላንት ማንነቴ ጋር ስለተቀበልከኝ በጣም አመሰግናለሁ።
እንዳይረፍድብን ቀይረን እንውጣ።
እሺ፣ ግን በጣም ነው የማመሰግነው። በጣም ነው ደስ ያለኝ።
ተነሽ።
አሁንስ ምርር ነው ያለኝ።
እኛ ምን እንበል?
እንዴ ሚጢሻ ከቻልሽ እንዴ?
ወይ አላችኋ?
በለው ደግሞ እንግዳ ይዘሽብን መጣሽ።
ተዋውቁት፣ ዳዊት ፎንቃዬ ማለት እሱ ነው።
ዴቭ ደግሞ ሰው ትንሽ ትልቅ ሳትል ለፎንቃ ያለን ክብር ስላሳየኸኝ የመቼ ነው የማከብር።
አረ ሄዱ በጣም አሪፍ ልጅ ናት። እኔ ደግሞ ስለምወዳት ነው እንደዚህ ያደርኩት።
እስታይል አባት።
እህቴን ደግሞ አደራ ከዚህ በኋላ እንድትከፋ አልፈለግም። ፈጣሪ ህይወቷን አይቶ ነው እንዳንተ አይነት ሰው ይሰጣል።
አረ ምን እሺ እናንተ ትንሿ አልተሻላትም እንዴ ግን?
አረ ሚጥሻ አንቺን የመሰለ እህት እያላት ምን ትሆናለች ብለሽ ነው? ጩባውን ለመፖሽ አሪፍ ሰው እየፈለግን ነው።
ቀለበቱ አልተሸጠማ?
ምን እሺ? አዎ አልተሸጠም።
ቀለበቱን መሸጥ አያስፈልግም። ኤዱ ትንሽ ስሜታዊ ሆና ነው የሰጠቻችሁና መድኃኒቱን ደግሞ እኔ እገዛላችኋለሁ። ጓደኛችሁ ደህና ትሆናለች። አሁን ግን ቀለበቱን ስጥ።
ሚጣ ምን እሺ ነው የሚለው?
መላገጫ አለው ካለ ለምን ትጨቃጨቃለህ? ለምን አትሰጡም?
ምን እሺ የሚለው ሚጥሻ?
ልስጠው?
ባሪያው በቃ ምን እሺ ስጠዋ፣ ብሩን ይሰጥሃል እኮ።
ይኸው እንካ።
ትንሿም ይሻላታል። እናንተም ከዚህ ትወጣላችሁ። እሺ።
መላው ጠፍቶን እንጂ እኛ መቼ ፈልገን ጎዳና ወጣ።
ማን ስራ ያሰራናል? ሁሉም እንደ ሌባ ነው የሚያይ።
እኔ ስራ ፈልግላችኋለሁ። ጓደኞቼን ማናግሬ ምናምን ስራ እንዲያገኙላችሁ አደርጋለሁ። ራሳችሁን አበርትታችሁ ከዚህ ህይወት ለመውጣት ካልጣራችሁ ማንም ሰው ከዚህ ህይወት አያስወጣችሁ።
ዴቭ፣ ምን እንደምንልህ አላውቅም፣ ግን ብቻ ትልቅ ቦታ ደርሰን እናኮራሃለን።
ይህ እኮ በጣም ትንሽ ነገር ነው። እኔ ደግሞ የምፈልገው የእናንተ ህይወት ተለውጦ ማየት ነው የምፈልገው።
እንሂድ አይደል ዴቭ?
አዎ እንሂድ። እናንተም ደግሞ ራሳችሁን ጠብቁ እሺ። አመሰግናለሁ በጣም።
Peace በቃ።
Peace በቃ ደህና ሁኑ።
ዴቭ፣ ማንም ያላደረገውን ስላደረክልን እናመሰግናለን።
ታውቂያለሽ፣ ጓደኞች በጣም የዋህና ልባቸው ንጹህ ነው።
ታውቃለህ ዴቭ፣ ጎዳና እኮ በጣም ፍቅር ነው። እርስ በእርሳችን ተዋደን ነው የምንኖረው። ማን ከየት መጣ ምንድን ነው ሳንል ተዋደን ተሳስበን የምንኖር ነን።
አዎ እሱማ አንቺስ ብትሆኝ አላስችል ስላለሽ አንዴ ጓደኞች ቀለበት አንስተሽ የሰጠሽው። አሁን ግን እግዚአብሔር ይመስገን ቀለበቱ እጃችን ላይ ገብቷል።
ታውቃለህ ዴቭ፣ ትንሿ እኮ ለእኔ በጣም ባለውለታዬ ነች። እሷ ከዛ ሁሉ ነገር ባትጠብቀኝ ኖሮ ዛሬ በህይወት አልኖርም ነበር። በሰካራም ከመደፈር አድናኛለች። ከብዙ ሰዎችም ለእኔ ስትል ተጣልታለች። ትንሿ ለእኔ በጣም ትልቅ ቦታ አላት።
አይዞሽ፣ ትንሿም ደህና ትሆናለች፣ ይሻላል።
እንደዛ ብሎ ተስፋ ማድረጉ ነው የሚሻለው።
አይዞሽ። እንዴት ዋልሽ?
እንዴት ዋልክ ዴቭ? በረከት እኮ ሲደውልልን ይዋል።
ምንድን ነው የሚለው? ስልኬን እዚህ አስቀምጫለሁ እኮ።
ስልክን እዚህ ረስተህ ነው እንደ ሄድከው? እኔ ራሱ እኮ ተጨነኩኝ። ሙሉ ቀን ስደውል አታነሳም።
በረከት ምንድን ነው የሚለው? ቆይ።
እኔ እንጃ፣ ሲመጣ ይደውልልኝ ነው ያለው። እንዴ ያው እንደውም ካሁን ደወለ፣ አናግረው። ሙሉ ቀን እኮ ሲቀጠቅጥ ነው የዋለው።
ምንድን ነው የሚለው? Hello በረከት።
የምስራች የምስራች ዴቭ፣ ለኤዱ ስራ ተገኝቷል። አሁን ነው ከስራ ስገባ የነገሩኝ። ቀጣይ ሳምንት ትጀምር ተብሏል። ሳልነግርህ አልተኛም ብዬ እኮ ስደውል ስልክ አይሰራም። በል ከሰማህ፣ በተረፈ ደግሞ ነገ በሰፊው እናወራበታለን። ደህና ደር።
እሺ አባቴ፣ ቸር ወሬ ያሰማን። እሺ።
ምንድን ነው እሱ ዴቭ?
Congra የኔ ሚስት፣ ስራው ተገኝቷል።
እውነት በጣም ደስ ይላል።
አዎ፣ እሱ ሊነግረኝ እኮ ነው እየደወለ ያለው ዛሬ በረከት።
ወይኔ በጣም ነው ደስ የሚለው በእውነት።
ደግሞ ቀጣይ ሳምንት ትጀምር ብሏል። ስለዚህ መዘጋጀት ነው ያለብሽ።
የኔ ውድ በጣም ነው የማመሰግነው።
የኔ ቆንጆ፣ ይሄ እኮ ላንቺ ሲያንስብሽ ነው እንጂ አይበዛብሽ።
ለዚህ መልካም ወሬማ ምርጥ ራት ሰርቼ ነው የምጋብዝ።
እኔ የምልሽ ስልኬን ግን አይተሽዋል እንዴ?
ኧረ እኔ አላየሁትም። እስኪ ፈልገው።
የት አድርጌው ነው? ወይኔ ወይኔ።
ምን ሆነህ ነው ዴቭ?
ስልኬ እኮ ጠፍቷል።
ማን የወሰደው? ምን ማለት ነው?
ይሄ ማስራ እንደሆነ አውቃለሁ። የእነዛ የጓደኞች ስራ ነው። እውነቷን ነው።
ማለት?
እብድ ይሻላል እንጂ አይድንም።
የምትናገረው ነገር እያወቅህ ዴቭ።
ሌላ ስልኬን ማን ሊሰርቅ ይችላል? የመንደር ዱርዬ ቤቴ ድረስ አስገብቼ ራሴ ነኝ ራሴን ያዘረፍኩት።
ቆይ ግን ዴቭ ሌላ ቦታ ጥለው ቢሆንስ?
ደግሞ ልትደብቂላቸው ትሞክሪያለሽ? ይንጋ ብቻ ነገ ራሴ እጄን በፖሊስ ማሳሰራቸው።
ቢያንስ ነገሩን እስክናጣራ ድረስ እነሱን አትስደባቸው ዴቭ። በእኔ ይሁንብህ በእናትህ።
ውፋ ዝም በይ እስኪ። ከእነሱ አንቺ በምን ትሻያለሽ? እራስሽ አንዴ ያሰረቅሽኝ ነኝ።
ምን ምን አልክ?
እንደ ደግሞ ፈልገሽ ነው? ስንት ፋይል ውስጡ እንዳሉ አታውቂም። እንደዚህ አይነት ጨዋታ እኔ ጋር አይሰራም። እዛ የለመድሽበት ቦታ እሺ።
ኡፍ ዛሬማ ልክ አትመስለኝም ጭራሽ አንተ።
ሰላሜን የሚያጣው ዛሬ አይደለም፣ ያን አንቺን እዚህ ቤት ጎትቼ ሳስገባሽ ነው።
ሁሉም ቀርቶ አንተ ገደል መግባት ትችላለህ። እሺ፣ ምኑም ባልተረጋገጠ ነገር ጓደኞቼን እንድትሰድብብኝማ አልፈልግም።
እፋ እስኪ ዝም በይ። ድምፅሽ ሁላ ነው ዛሬ ያስጠላኝ።
ኧረ አስጠላው። በጣም ጥሩ፣ በጣም ጥሩ። ደህና ሁን እሺ። በጣም አመሰግናለሁ ስለ ሁሉም ነገር።
ሂጂ፣ መንገዱ ጨርቅ ያርግልሽ። ኖረሽም ጦስ ነው የተረፈኝ። ጦስ።